ሰላም ሰላም፣ ይትባረክ ነኝ ከ Great Work Life Coaching። ባሎችና አባቶች፣ ባለፉት ጊዜያት አንዳንድ ሀሳቦችን እየመከርን ነው። ቤታችንን በእንዴት ያለ መልኩ solid በሆነ foundation ላይ ማቆም እንደምንችል ሀሳቦችን እየተለዋወጥን ነበር ያለነው። መጨረሻ ላይ ባቀረብኩት ስርጭት ላይ በተለይ የራስን ሕይወት ስለመኖር ተነጋግረናል። ዋና ነገር ስለሆነ፣ መሰረታዊ ነገር ስለሆነ፣ የራሳችን ሕይወት ስለሆነ በቀኑ መጨረሻ ላይ ፍሬያችንን የሚለካው ወደዚያ ሀሳብ መጥተን ነበር። ከዛው ጋራ የሚሄደው ሀሳብና ያንን ለማዳበር የምንችልበት አካሄድ፣ ባሎችና አባቶች በዚህ ትዳር ውስጥ ያለን ድርሻ ታላቅ ስለሆነ ይህንን unique የሆነውን የራሳችንን ማንነትና ከትዳር አጋራችን ጋር፣ ከሚስታችን ጋር ልንሰራው ያለውን ህይወት፣ ለልጆች የተመቸውን፣ ልጆችን ለማሳደግ ወደ ሙላታቸው ለማውጣትና የተሰጠንን የወላጅነት ኃላፊነት በቅጡ ለመወጣት የሚያስችለን እኛ ባሎች የሆንን፣ እኛ አባቶች የሆንን በመሪነት ስፍራችን ላይ ስንቀመጥ ነው ማለት ነው። መሪነት አስቀድሞ ማወቅን ይጠይቃል። መሪነት ወዴት እንደምንሄድ ማወቅን ይጠይቃል። ቀድሞ ማየትን ይጠይቃል። መምራት ማየት ነው። መምራት ማወቅ ነው። መምራት የሚመሩትን በማስተዋል፣ በዝግታ ልንመራ የተገባውን፣ በእውቀት ልንመራ የተገባውን፣ አብሮን ያለውን፣ በእኛ ላይ ተማምኖ ሕይወቱን የሰጠንን ሚስታችንንና ልጆቻችን፣ ቤተሰባችንን በትክክል መምራት መቻል፣ ወደሚገባው መምራት መቻል ማለት ነው። ምናልባት ይሄ ነገር በጣም ወሳኝ ስለሆነ አንዳንዶች እኔ እኮ የመሪነት quality የለኝም፣ የመሪነት ችሎታ አልተሰጠኝም፣ ራሴን እንደ መሪ አይቼው አላቅም የሚል ሀሳብ ሊኖረን ይችላል። ባይገርምህ መሪ ነህ። ስትወለድ መሪ ተደርገህ ነው የተሰራው። ራስህን በመምራት ትጀምራለህ። ደግሞ የእግዚአብሔርም ቃል እንደሚለው ሚስት ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስን ይቀበላል ነው የሚለው። ይሄ ሞገስ የተቀበልከው ፈጣሪ ለአባቶች የሰጠው፣ ለባሎች የሰጠው፣ ሚስትን ሲሰጥ አብሮ የሰጠው ነገር የመምራት፣ የማሳየት፣ አብሮ የመሄድ፣ የማድረስ ብቃትን ነው። ይሄ ብቃት በአንተ ውስጥ አለ። አትጠራጠር። ሚስት ካለች፣ ልጆች ካለ፣ ቤተሰብ ከመሰረት የመሪነት ብቃት በአንተ ውስጥ አለ። አንተ ነህ ልታንቀሳቅሰው የሚገባ፣ ወዴት መምራት እንዳለብህ፣ እንዴት መምራት እንዳለብህ፣ የት ጋ መቆም እንዳለብህ፣ የት ድረስ መምራት እንዳለብህ፣ ምን ግብ እንዳለህ። ምናልባት ረዥም ላይሆን ይችላል ለጊዜው፣ በዓመት ደረጃ ሊለካ ይችላል። በዓመታት ደረጃ ሊለካ ይችላል። በሕይወት ዘመን ደረጃ ሊለካ ይችላል። ልጆችህን ሙሉ ለማድረግ በዘመናት መካከል ልትሰራ ያለህ ዓላማ ያንተና የሚስትህ አንዱ ግብ ሊሆን ይችላል። ለሚስት የተሰጣት የሕይወት ጥሪ ያንን በማገዝ ልትረዳ ትችላለህ፣ ልትመራ ትችላለህ። አንተ ውስጥ ያለውን፣ አንተ ውስጥ እግዚአብሔር ያስቀመጠውን ደግሞ ያንን ለመስራትም ደግሞ ቤተሰብህን ልታንቀሳቅስ ትችላለህ። በቤተሰብ ልትታገዝ ትችላለህ። መሪነት ግን በአንተ ውስጥ አለ። በዓላማ ቤትህን ልትመራው ይገባል። ካለበለዚያ ግን ያንተ ያልሆነውን ሕይወት ቤተሰብህ እንዲኖር፣ አንተም እንደዚሁ የሚያስፈልገውን ከማቅረብና ለሚስት ከመስጠት ያላለፈ ነገር ሊሆንብህ ነው ማለት ነው። የከበረውን resource ህን ላልከበረ ነገር ልታውል ትገደዳለህ ማለት ነው። ከዚህ የተነሳ ቤተሰብ ይጎዳብሃል። ሁሉ በ system ነው የሚሰራው። ቤተሰብም በጥበብ ነው የሚሰራው። ቤትም በጥበብ ነው የሚሰራው። ከዚህ የተነሳ ድርሻ፣ የመሪነት ድርሻ፣ ሚስትህ እውቅና የሰጠችው፣ ሚስትህ ካንተ የምትጠብቀው፣ community ካንተ የሚጠብቀው መሪነት፣ እግዚአብሔርም ካንተ የሚጠብቀው መሪነት በአንተ እጅ ውስጥ ነው ያለው። በአንተ ፈቃድ ውስጥ ነው ያለው። የፈቃድህን ኃይል ተጠቅመህ የመሪነትህን ስፍራ ይዘህ ቤተሰብን ለመምራት በሙሉ ልብ ስትንቀሳቀስ ቤተሰብህ መንቀሳቀስ ይጀምራል። ህይወት እንቅስቃሴ ነው። ባትመራ እንኳ ወዳልተፈለገ አካሄድ ቤት ይሄዳል እንጂ መንቀሳቀሱ አይቀርም። ወዴት ይሄዳል ነው ጉዳዩ። ወዳልፈለግከው ከሄደ፣ ያልፈለግከውን ውጤት ቤትህ ካመጣ ቤተሰብ ይጎዳብሃል። ከሁሉ በላይ ደግሞ የተጠራበትንና ሊደርስ ያለውን የህይወት መዳረሻና destiny ሊገናኘው አይችልም። ስለዚህ አንተ መሪ ነህ፣ አባት ነህ፣ ባል ነህ፣ የቤተሰብህ ራስ ነህ። የመሪነት ድርሻህን እየተወጣህ ነው። ወዴት እየመራህ ነው ያለው? መልሱን ላንተ ተዋለሁ።